የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ወቅታዊ ጉዳዮችን፣ ልዩ ልዩ መረጃዎችንና ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። በትናንትናው ዕለት የልደት በዓሌ መሆኑን ገልጬ subscribe አድርጉ ባልኩ መሰረት subscribe ያደረጋችሁ ወገኖችን ብሎም sticker ኦችን ያበረከታችሁ ወዳጆቻችንን አመሰግናለሁ ማለት እወዳለሁ። በተረፈ ዛሬም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። የመጀመሪያው ርዕሳችን አፋሕድ ያወጣው መግለጫ ይመለከታል። አፋሕድ መግለጫ አውጥቷል። መግለጫው ባጭሩ ሲነበብ የሚከተለውን ይመስላል። ከአማራ ፋኖ ህዝባዊ ድርጅት የተሰጠ አስቸኳይ መግለጫ፣ የደም ነጋዴዎች አማራን አጽመ ርስቶች እንዲሸጡ አንፈቅድም። ነሐሴ 5 2017 ዓ.ም። የአማራ ፋኖ ህዝባዊ ድርጅት በአማራ ህልውና ትግል ውስጥ ዓለም አቀፋዊ የነፃ አውጪዎችን መስፈርት አሟልቶ የትግል መነሻና መድረሻ ያለው ራዕይ፣ ዓላማ፣ ህገ ደንብ ሰንዶ በህጋዊ መተዳደሪያ ደንብ የሚመራ፣ ይህን ሁሉ የሚያስፈጽም ድርጅታዊ መዋቅር የዘረጋ፣ የድርጅቱ አመራሮች የሚመረጡበት የምርጫ ስርዓት ቀርጾ ተግባራዊ ያደረገ፣ ለአማራ አንድ ለእናቱ የሆነ መሪ ድርጅት ነው። እደግመዋለሁኝ፣ ለአማራ አንድ ለእናቱ የሆነ መሪ ድርጅት ነው ይላል። የአፋሕድ ምስረታ በውስን የፋኖ አደረጃጀቶች ፍቃድ የመጣም ሳይሆን የሐምሌ 2015 ህዝባዊ አብዮት እንደ አዲስ የወለዳቸው የፋኖ አደረጃጀቶች በሙሉ የተሳተፉበት ታሪካዊ ክስተት ነው። ሆኖም በሂደቱና በምስረታው ሙሉ ለሙሉ ተስማምተው የፈጣሪን ስም ጠርተው በቃል ኪዳን ከወንድሞቻቸው ጋር በትግልም በመንፈስም የተገመዱ ጥቂት አመራሮች በነፃ ፈቃዳቸው የተሸከሙትን ታሪካዊና መንፈሳዊ ኃላፊነት በአግባቡ መረዳት ተስኗቸው እና አሳፋሪ የሆነ የስልጣን ጥያቄ አንስተው የመሰረቱትን ድርጅት ረግጠው ከመውጣታቸውን ባሻገር የከዱትን የቃል ኪዳን ድርጅታቸውን ለማጥፋት ከአንድ ዓመት በላይ በከንቱ ታክረዋል። አፋሕድ 2017ን ሙሉ ለሙሉ ያሳለፈው ከእነዚህ አደረጃጀቶች የተሰነዘረበትን የስም ማጥፋት ናዳ፣ የአመራር አባሎቻችንን ግድያዎችና ወታደራዊ ትንኮሳዎች በሙሉ መጪው ትውልድ ብቻ በትክክል ሊረዳው በሚችል ብስለትና ትዕግስት ችሎ ነው። ይችን ንግግር ከዶክተር አብይ የወሰዷት ይመስለኛል። መጪው ትውልድ ብቻ በትክክል ሊረዳው በሚችል ብስለትና ትዕግስት ችሎ ነው። አሁን ያለው ትውልድ መረዳት ስለማይችል ማለት ነው። በዚህ ቁመናው ድርጅታችን የአማራም የኢትዮጵያን ኩራትና መመኪያ ሆኖ ይኖራል ይላል። የእውነታ ግን በአፍራሽ ጎዳና ላይ ያሉትን የጥቂት አመራሮች ልቦና ሊያስገዛልን አልቻለም። እንዲያውም የአማራን አንድነት አጉል ፈተና ውስጥ ከመዘፍቃቸውም ባሻገር በተለመደው ግብታዊነትና ጥራዝ ነጠቅነታቸው ተደጋጋሚ ስትራቴጂካዊ ስህተቶችን ፈጽመው ከአማራ ሕዝብ የሚነጠሉበት ጫፍ ላይ ደርሰዋል። ከነዚህ ስትራቴጂክ ስህተቶቻቸው መካከል በአራቱም ጠቅላይ ግዛቶች በኃይል በተወሰዱ የአማራ አጽመ ርስቶች ዙሪያ እየሰሩ ያሉት ስትራቴጂካዊ ስህተቶች ጎላ ብለው ይቀመጣሉ። በዚህ ስትራቴጂካዊ ስህተቶቻቸው በከፍተኛ የውስጥ ቀውስ ተጠምደው የሚገኙት እነዚህ ጥቂት የአመራር አባላት በውስጣቸው ለተነሳባቸው ተቃውሞ ማስተንፈሻ ይሆነናል ብለው በአፋሕድ የወሎ ወይም ቤተ አማራ ጠቅላይ ግዛት እዝ ላይ ነሐሴ 2 2017 ዓ.ም ውጊያ ከፍተው በእኛም በእነርሱም በኩል ባሉ ንጹሐን ፋኖዎች ላይ ጉዳት እንዲደርስ አድርገዋል። እነዚህ ጥቂት የደም ነጋዴ የሆኑ አመራሮች ውጊያውን ለመክፈት የተጠቀሙባቸው የጦር መሳሪያዎች ያለ ሕዝብ ፍቃድ የተነጠቁትን የአማራ አጽመ ርስቶች አሳልፈው ለመስጠት ተስማምተው ያገኟቸው መሆናቸውን ሕዝብ ይወቅልን። በዚህ ጉዳይ ይዘን የምንወጣው ዝርዝር መረጃ ለሕዝብ በቀጣይነት እናደርሳለን ይላል። የደም ነጋዴዎች የጄኖሳይዱ ፕሮጀክት አንድ መገለጫ የሆኑትን የተቀሙ የአማራ አጽመ ርስቶች በአየር ላይ እንዲሸጡ አንፈቅድም ይላል አፋሕድ ያወጣው አስገራሚ መግለጫ። እና መግለጫውን በአጭሩ ስንመለከተው አንደኛ አፋሕድ አንድ ለእናቱ የሚባል የአማራ ድርጅት አይደለም። ጭራሽ በእኔ አመለካከት፣ ባሳዬ ደርቤ አመለካከት አፋሕድ የአማራ ድርጅት ነው ብዬም አልወስደውም። በተለይ ደግሞ አመራሩን ከተመለከት እና ህልሙንም መዳረሻውንም ስንመለከት ምናልባት ይሄ ሀሳዊ ኢትዮጵያውያን የኛ ይሉት ካልሆነ በስተቀር ለአማራ ነው የሚታገለው የሚል አመለካከት የለኝም። ፋኖ ላይ ያለኝን አቋም ከዚህ በፊት ተናግሬያለሁ። አመራሩ ላይ እና ፍኖተ ካርታቸው ላይ ነው እንጂ ፋኖ ላይ ችግር እንደሌለብኝ ገልጫለሁ። ሌላ የስም ማጥፋት ነዳ ሲፈጸምብን ነበር ይላል በመግለጫቸው። የስም ማጥፋት ነዳ ተፈጽሞብናል ይላል። ምንድን ነው ግን ስለ አፋሕድ ተወርቶ ተግባራዊ ሳይደረግ የቀረው ምንድን ነው? ምንድን ነው ሳይደረግ የቀረው? ብልጽግና ጋር እየተደራደሩ ነው ተብሎ መረጃ ወጥቶ ነበረ። በተጨባጭም በድምፅ ቅጅም የተረጋገጠ ጉዳይ ነው። መጨረሻ ላይ ብልጽግና ምስጢራቸውን አሳልፎ እየሰጠ አየር ላይ ሊያውላቸው እንደሆነ ሲረዱ ከድርድሩ ሾልከው ወጥተዋል። ሾልከው ወጥተዋል እንጂ በድብቅ ራሱ ብዙ መድረኮች ተካሂደው ድርድር ውስጥ ሲሳተፉ ነበረ። ከዛ ባለፈ ደግሞ ብልጽግና ጋር ይሰራሉ። ብልጽግና ጋር ይሰራሉ። ሳልሳዊ ብአዴን የሚል ስያሜ የሰጡት ወንድሞቻችንን እነሱ ዳግማዊ ብአዴን ሆነው እየሰሩ ስለሆነ ነው በማለት ስንናገር ነበር። ይህም በተጨባጭ የታየ ጉዳይ ነው። ጎንደር ላይ አብዛኛው ኃይላቸውን እኮ አሁን ላይ ለብልጽግና አስፈርመው አስረክበዋል አይደል እንዴ? ርክክብ ፈጽመዋል። ሸዋ ላይ እነ መከታው የሚቆጫቸው ሰዎች ስላልሆኑ ነው እንጂ እና አበበ ጢሞ ምንም ነገር ቢፈጸም ህመም የማይሰማቸው ጉዶች ስለሆኑ እንጂ ሸዋ ላይ እኮ እየተፈጸመ ያለው ጉድ እኮ ከመጠን በላይ ይዘገንናል። የውሸት ዜና ነው እያልን እያድበሰበስ ነው እንጂ ከፋኖም አልፎ ገበሬው ትጥቅ እንዲፈታ እየተደረገ እኮ ነው። ሸዋ ላይ ትጥቅ እንዲፈታ እየተደረገ ነው። እና ስለ አፋሕድ ተወርቶ ተግባራዊ ሳይደረግ የቀረው የቱ ነው? የስም ማጥፋት ዘመቻ ተብሎ የተገለጸው የትኛው ነው? የትኛው ነው? ሁሉም እኮ አሁን ላይ ዓላማችሁን ተረድቷል። ዓላማችሁን ተረድቷል። እንደ አብን እንደ ኢዜማ ሁሉ የብልጽግና ተለጣፊዎች መሆናችሁ የተረጋገጠ ጉዳይ ነው። ይህም በተግባር አሳይታችኋል። ለምሳሌ ጎንደር ላይ አብሮ በአደንጋ እየሰራ ያለ ኃይል አለ። ለዝርፊያ ገብቶ የፋኖ ስም ሊያጠለሽ በዝርፊያ፣ በአስገድዶ መድፈር በመሳሰሉ ነገሮች ላይ ህብረተሰቡ ላይ ነውር እየፈጸመ የፋኖን ስም ለማጥፋት የተደራጀ ኃይል አለ እያልን ስንናገር ነበር። በመጨረሻ የሚፈጽመውን ጥፋት ሁሉ ፈጽሞ እና የዝናሽ ታያቸውን ፕሮጀክት አሳክቶ ሲገቡ አይተናል አይደል? እነ አማኑን አይተናል፣ እነ ጸዳሉን አይተናል። ሌሎችም የክፍለ ጦር አመራሮች ፈርመው የገቡበት ሁኔታ ነው ያለው። ትናንትና እንኳ ብልጽግና ሲሰራ የነበረውን ፕሮፓጋንዳ ብንመለከት ስለ አፋሕድ ሲወራ የነበረው ነገር ልክ እንደሆነ ትረዳላችሁ። እነ ሻለቃ ግርማ ፈሌን ረሽኖ የሚመሩትን ጦር ለብልጽግና ያስረከበ ስብስብ ስሜ ጠፋ የሚል ክስ ይዞ መምጣት የለበትም። ብልጽግናም ጋር ሲደራደሩ እንደነበር እና ኢትዮ 360 የራሳቸው ልሳኖች ጭምር ያረጋገጡ ጉዳይ እኮ ነው። እነ ጋዜጠኛ ጌጥዬ ያለው ሊረሸኑ ሲሉ አምልጠው እኮ ነው የወጡት። ሊረሸኑ መጨረሻ ላይ የአፋሕድ አካሄድ ተረድቷቸው ሚስጥር ማጋለጥ ሲጀምሩ ሊረሽኗቸው ነበር። እንደ ሻለቃ ግርማ ፈሊ ሊረሽኑ ሲል አምልጦ ነው የወጣው። ስለዚህ የስም ማጥፋት ናዳ ተፈጽሞብናል የሚለው አግባብ ልክ አይደለም። ሌላ እንግዲህ ወንድሞቻችንን የወነጀሉበት ምክንያት ነው። ሰሞኑን ቤተ አማራ አካባቢ በተደረገው ውጊያ ላይ የተጠቀሟቸው የጦር መሳሪያዎች የአማራን አጽመ ርስቶች በመሸጥ የተገኙ ናቸው ነው የሚለው። ቃል በቃል የሚለው ምንድን ነው? እነዚህ ጥቂት የደም ነጋዴ የሆኑ አመራሮች ውጊያውን ለመክፈት የተጠቀሙባቸው የጦር መሳሪያዎች ያለ ሕዝብ ፍቃድ የተነጠቁትን የአማራ አጽመ ርስቶች አሳልፈው ለመስጠት ተስማምተው ያገኟቸው መሆናቸውን ሕዝብ ይወቅልን ይላል። እንደ እውነቱ ከሆነ አሁን ፋኖ ይህንን አጽመ ርስት፣ የአማራን አጽመ ርስት ራያን፣ ወልቃይትን፣ ደራን፣ መተከልን ውሰድ አትውሰድ የሚልበት ቁመና ላይ ነው ያለው። ህወሓትስ እንደዚህ አይነት ነገር ከፈለገ፣ የትግራይ ኃይሎች እንደዚህ አይነት ነገር ከፈለጉ እንደዚህ አይነት ጥያቄያቸውን ማቅረብ ያለባቸው ለፋኖ ነው። Practically ካየ ነው ማለት ነው። ይሄ ዝም ብሎ የስም ማጥፋት ነው። እና አጠቃላይ አፋሕድ ለምን ይሄን መግለጫ አወጣ በሚለው ጉዳይ ላይ አጠር ያለ ምልከታ ሳቀርብ፣ አንደኛ በሰሜኖች መካከል ትብብር እየተፈጸመ ነው የሚል ስጋት ተሰምቶታል። በሰሜን ኃይሎች መካከል መቀራረብ አለ፣ ትብብር አለ። ሰሞኑንም የተለያዩ ፕሮፓጋንዳ ሲነዛ ነበረ። ለምሳሌ እነ ዋርካው ምሬ ወዳጆ የማረኩትን ዙ 23 ህወሓት ሰጥቷቸው ነው እያለ የብልጽግና የ cyber army እየለፈለፈ ነው። እንደዚ አይነት ስምሪት ተሰጥቶት በነ ዳንኤል ክብረት አማካኝነት እንደዚ አይነት ፕሮፓጋንዳ እየነዛ ነው። So ያችን ፕሮፓጋንዳ ሲመለከቱ አፋሕዶች ኦኦ አለቃችንን የሰሜን ኃይሎች ተባብረው ሊያስወግዱብን ነው የሚል ስሜት ተሰምቷቸዋል። በነገራችን ላይ ብዙ ጊዜ አይታችሁ ከሆነ አፋሕድ የሚያስጨንቀው ጉዳይ አብንን የሚያስጨንቅ ጉዳይ ነው። ኢዜማን የሚያስጨንቅ ጉዳይ ነው። ተለጣፊ የሆኑ የብልጽግና ተለጣፊዎችን የሚያስጨንቅ ጉዳይ ነው። እነሱን የሚያስጨንቃቸው ሰው በሰሜን ኃይሎች መካከል ትብብር እየተፈጸመ ነው የሚል ስጋት ስለተሰማቸው አንዱ ርስት ሻጭ አንደኛው ርስት ገዢ አድርጎ ማቅረብ አስፈለገ። ሌላው እንዳልኩት የባለፈው ዙ 23 ከአገዛዙ የተማረከ ቢሆንም ዙ 23 ብቻ እኮ አይደለም፣ የሚገራርም ሞርታር አብሮ ተማርኳል። የነፍስ ወከፍ መሳሪያ እነ ጉድ ነው የተማረከው። አምጥተን ምስሉን ላሳይ አንችልም፣ ክልክል ስለሆነ ማለት ነው እንጂ በርካታ መሳሪያ ነው የተማረከው። ያንን ዙ 23 ያስረከቡ የአገዛዙ 17 ወታደሮች አመሻሽ ላይ ተረሽነዋል። በትናንቱ ፕሮግራሜ ሂጄበታለሁ። ግን አፋሃዶች እንደዚህ አይነት ፕሮፓጋንዳ ስለተመለከቱ ፕሮፓጋንዳ እውነት መስሏቸው ዛሬ በመግለጫ መልክ የስም ማጥፋት ውንጀላቸውን ይዘው መጡ ማለት ነው። ሌላው እንግዲህ አፋብኃም ይሁን አፋጎ በአማራ አጽመ ርስቶች ዙሪያ ሲደራደሩ የታየበት ጊዜ የለም። ለምሳሌ ራያን መውሰድ እንችላለን። ራያ ላይ እየተከሰተ ላለ ጉዳይ እነ ምሬ ወዳጆ መውቀስ አህያውን ትቶ ዳውላውን እንደመደብደብ የሚቆጠር ነው። እነ ምሬ ወዳጆ ራያን የሚያስከብሩበት ቁመና ላይ አይደለም ያሉት። ስለ ራያ መወቀስ ካለበት መወቀስ ያለበት ማን ነው? ብልጽግና ነው። ዝቅ ሲል ብአዴን ነው፣ ብአዴን ነው። እና ትናንትና ራያን ሲያስረክብ ብአዴን አፋሕድ መግለጫ አውጥቶ አላወገዘውም። ወልቃይት ላይ እየተከሰተ ባለው ጉዳይ ላይ ተወቃሽ መሆን ካለበት ማን ነው? ኮሎኔል ደመቀ ነው። በራሴ ያስከብራለሁ ብሏል እኮ አይደል እንዴ? የተተከዜ ዘብ የሚባል ኃይል አደራጅቶ ኮሎኔል ደመቀ በራሴ ማስከበር እችላለሁ፣ ከብልጽግና ጋር ተባብሬ በምሰራው ስራ ማንነቴን ማስከበር እችላለሁ፣ መሬቴን መጠበቅ እችላለሁ የሚል አቋም ወስዶ በዛ መስመር እየተጓዘ ነው ያለው። So ያ መስመር ካዋጣው አብረን የምናየው ይሆናል። ስለዚህ ኮሎኔሉ በርካታ ኃይል ያለው ነው። ብልጽግና ጋር አብሮ እየሰራ ነው። በከባድ መሳሪያ የሚጠበቅ ይዞታ ነው ያለው እና በዚያ ይዞታ ላይ እነ ሀብቴ ወልዴ የሚደራደሩበት ሁኔታ ሊኖር አይችልም። በወልቃይት መሬት ላይ አርበኛ ዘመነ ካሴ ወይንም ኢንጂነር ደሳለኝ ወይንም ጄኔራል ተፈራ ወይንም ምሬ ወዳጆ የሚወስንበት አግባብ የለም፣ አግባብ የለም። እንደዚህ አይነትም ጉዳይ የለም። ግን ምንድነው እየተደረጉ ባለው ውጊያ ትናንትና አፋጎ አንድ መግለጫ አውጥቶ ነበረ እና ማስረሻ ሰጤና ኮሎኔል ፈንታው መካነ ሰላም አካባቢ ያለውን ፋኖ መጥተው ወደ መርጦ ለማርያም ለመግባት ሲሞክሩ አጸፋ ተሰጥቷቸዋል። አጸፋ ተሰጥቷቸዋል። በአፋጎ አማካኝነት የአጸፋ ዱላ ቀምሰው ወደኋላ ፈግፍገዋል። ስለዚህ ዱላው ሲበረታ ይሄንን መሳሪያማ ህወሓት ካልሰጣቸው በቀር ከየትም ሊያገኙት አይችልም በሚል አስተሳሰብ ነው ይሄንን መግለጫ ያወጡት። ይሁንና ግን አፋሕድ ያቀረበው መላምት ወይም ውንጀላ መሰረተ ቢስ ነው ማለት ይቻላል። አሁን ላይ አፋብኃም ይሁን አፋጎ በአማራ ርስት መደራደር የሚችሉበት ቁመና ላይ አይደለም ያሉት። እንዳልኩት ነው፣ ራያ ላይ ለተከሰተው ጉዳይ ዋነኛ ተጠያቂው ብአዴን ነው። ከፍ ሲል ደግሞ ብልጽግና ነው፣ ኦህዴድ ነው። ወልቃይት ላይ እንግዲህ መከላከያና የተከዜ ዘብ ተባብረው እየጠበቁ ያለበት ሁኔታ ነው ያለው። So በዚያ ላይ መደራደር የሚችል ፋኖ አለ ተብሎ አይታሰብም። በተረፈ ግን በሰሜን ኃይሎች መካከል ትብብር ለመፍጠር፣ አጋርነት ለመፍጠር ሰጥቶ መቀበል የሚል መርህ በቂ ነው። አንዱ ሰጪ፣ አንዱ ተቀባይ፣ አንዱ ሻጭ፣ ሌላው ገዢ መሆን አይጠይቅም። አሁን እኮ የሰሜን የትግራይ ኃይሎችን ብንመለከት እንኳን አይደለም ስለ ወልቃይትና ራያ የሚያስቡበት ቀርቶ መቀሌ ላይ ደህንነት እየተሰማቸው አይደለም። አድዋ ላይ ደህንነት እየተሰማቸው አይደለም። ሽሬ ላይ ደህንነት እየተሰማቸው አይደለም። በኢትዮጵያ ደረጃ ያፈሩት ንብረት ልክ እንደነ ልደቱ አያሌው ሁሉ እየተወረሰባቸው ነው፣ እየተወረሰባቸው ነው። ሐራ ላይ እነሱን የሚያጠፋ ኃይል፣ ትግረኛ ተናጋሪ ኃይል እየሰለጠነ ያለበት ሁኔታ ነው ያለው። በሌላ መልኩ ደግሞ የአማራም ስንመለከት የህልውና ትግል ውስጥ ነው ያለው። የህልውና ትግል ውስጥ ነው ያለው። በአንድ ወቅት ወልቃይት ራያ ብሎ ደሙን አፍስሷል። መክፈል ያለበትም መስዋዕትነት ከፍሏል። ከዛ በኋላ ግን ከኦህዴድ ጋር ሆኖ የወልቃይት፣ የራያ፣ የደራ፣ የመተከል ብቻ ሳይሆን እንዳጠቃላይ አማራነት ባልተከበረበት ሁኔታ ቅንጥብጣቢ ማንነት እንደማይከበር ተረድቶ፣ ዛፉ በተናቀበት ሁኔታ ቅርንጫፉ እንደማይከበር ተገንዝቦ ህልውናውን ለማስከበር ወደ ትግል ገብቷል። ስለዚህ በትግራይ ኃይሎችና በአማራ ፋኖዎች መካከል አብሮ ለመስራት ወልቃይትና ራያ እንቅፋት ሊሆን አይችልም። የአማራም ህዝብ ይሁን የትግራይ ህዝብ የህልውና አደጋ ያንዣበበባቸው ህዝቦች ናቸው። ስለዚህ በትናንት አስተሳሰብ ዛሬ መስፈር ልክ አይደለም።
በእኔ እምነት የትግራይ ኃይሎችም ይሁን የአማራ ፋኖች፣ የትግራይ ህዝብም ይሁን የአማራ ህዝብ በትናንት አስተሳሰብ ላይ አይደለም ያሉት። ትናንት ሌላ ነው፣ ዛሬ ሌላ ነው። ሰው ከችግሩ ይማራል፣ ከፈተና ይማራል። በተለይ ደግሞ ሁለቱ ህዝቦች ተመሳሳይ የሆነ የህልውና አደጋ ያጋጠማቸው፣ ተመሳሳይ የሆነ ጠላት ያጋጠማቸው ህዝቦች እንደመሆናቸው መጠን አሁን ላይ አብረው መስራት የሚችሉበት እድል አለ። በመካከላቸው የሚያጨቃጭቋቸውን የመሬት ጥያቄዎችንም በኢትዮጵያ ማዕቀፍ ውስጥ መፍታት ይችላሉ። በኢትዮጵያ ማዕቀፍ ውስጥ ሁለቱ ኃይሎች የጋራ ጠላታቸውን ካስወገዱ በኋላ፣ አብረው የገነቧትን አገር ከተረከቡ በኋላ ይህንን ችግር መፍታት ይችላሉ፣ መፍታት ይችላሉ። የትግራይ ኃይሎችም ብዙ ሞክረዋል እኮ አገር ስለመሆን ወልቃይት፣ ራያ ብዙ ነገር ሲያመቻቹ ኖረዋል። ያ ፕሮጀክት ግን መጨረሻ ላይ fail ከማድረግ ባለፈም የመጨረሻ የህልውና አደጋ ውስጥ ሲያስገባቸው አይተናል። ዋጋ ከፍለውበታል። ህገ መንግስቱ ለምሳሌ አማራን ሲዋደም እነሱን የሚያጠቅም ሆኖ አልተገኘም እና የትግራይ ኃይሎችን ዛሬም የህገ መንግስቱ ጠበቃ አድርጎ ማሰብ ልክ አይደለም። በጋራም ያኗኑራቸውን ህገ መንግስት ነድፈው የጋራ ሀገር ፈጥረው መኖር ይችላሉ። በተረፈ ግን አፋሕድ ይህን መግለጫ ያወጣበት ምክንያት በሰሜን ኃይሎች መካከል ጥምረት እየተፈጠረ ነው የሚል መረጃ ስለደረሰው ነው። የተጀመሩ ነገሮች እንዳሉም ለጠለስ ሚዲያ የደረሰው መረጃ ያመለክታል። ይህንን ምንም መሽኮርመም አያስፈልግም። ምንም አይነት መሽኮርመም አያስፈልግም። ስልጣን ላይ ያለውን እኩይ የሆነ አረመኔ ኃይል ለማስወገድ ከየትኛውም ኃይል ጋር መተባበር ያስፈልጋል። ከየትኛውም ኃይል ጋር እንኳን አይደለም ከትግራይ ኃይሎች ጋር እኮ ከነጀዋር ጋር እኮ አብሮ ለመስራት እየተሞከረ ነው። አይደለም እንዴ? ከኦሮሞ ፖለቲከኞች ጋር አብሮ ለመስራት እየተሞከረ ነው። አስተሳሰባቸው እየታወቀ አብረው እስከ መጨረሻው ድረስ ሊጓዙ እንደማይችል እየተረዳ፣ ገና ትናንትና ህወሓት በነበረበት እብሪት ውስጥ እንዳሉ እየታወቀ፣ ገና ታላቋ ኦሮሚያን የሚተገብሩበት ጊዜ እኮ ወደፊት ነው። የኦሮሞ ፖለቲከኞች ታላቋ ኦሮሚያ የሚባለውን አንቀጽ 39ን ተግባራዊ የሚያደርጉበት ጊዜ ወደፊት ነው። እስካሁን መደላደሉን ሲሰሩ ነው የቆዩት። አዲስ አበባ ላይ ግዙፍ ስራ እየሰሩ ነው። አሁን ገዳ ልዩ ኮማንዶ የሚል አሰልጥነው በአዲስ አበባ ለማሰማራት ጥረት እያደረጉ ነው። የዘር ማጥፋት ጭፍጨፋ የሚፈጽሙበትን፣ አዲስ አበባ ላይ የዘር ማጽዳት ስራ የሚሰሩበትን ኮማንዶ እያሰለጠኑ ያለበት ሁኔታ ነው ያለው። የትግራይ ኃይሎች ግን ትናንት ሞክረውት ከሽፏል። ያ ፕሮጀክት ከሽፏል። ይሄኛው ኃይል ግን የራሱን ፍኖተ ካርታ ተግባራዊ ከማድረግ በፊት መስራት ያለብኝ የቤት ስራ አለ ብሎ በሰፊው እየተንቀሳቀሰ ይገኛል። ለምሳሌ ያህል የኢኮኖሚ ሽግግር መስራት መቻል አለብኝ። በአማራ የተያዘውን ኢኮኖሚ ወደ ኦሮሚያ ማሻገር አለብኝ፣ ወደ ኦሮሚያ አይደለም ወደ ኦህዴድ ማሻገር አለብኝ በሚል አስተሳሰብ የኢኮኖሚ ሽግግር እየሰራ ነው። ታላቋን ኦሮሚያ እውን ለማድረግም አማራ ክልልን ማውደም ያስፈልጋል። ማውደም ማዳከም ያስፈልጋል። አማራ ሕዝብ በስነ ልቦናም በተለያየ መልኩ መስበር ያስፈልጋል ብሎ ነው ዘመቻ የከፈተው። ምንም እንኳን ያ እቅዱ ተግባራዊ መሆን ባይችልም አማራን አድክማለሁ ብሎ ሲያስብ ፋኖ የሚባል የአንበሳ ደቦል መቀስቀሱ እርግጥ ቢሆንም የኦህዴድ ህልም ግን ይሄ ነው። የኦህዴድ ብቻ አይደለም፣ አብዛኛው የኦሮሞ political elite እቅድ ይሄ ነው። በኢትዮጵያ ውስጥ እንደፈለግን እየዘረፍን የምንፈልገውን መሬት እያካለልን መቀጠል ካልቻልን፣ ለእኛ ርዕዮተ ዓለም ለእኛ አስተሳሰብ ማትመራ ኢትዮጵያ መፍጠር ካልቻል ከዛ ታላቋ ኦሮሚያን እውን እናደርጋለን የሚል እቅድ ነው ያላቸው። ከዚህ ባለፈ ግን ከብልጽግና ጋር አብሮ እየሰራ ያለው አፋሕድ፣ እስካሁን ድረስ በጣም በርካታ ሰራዊት ለብልጽግና ማስፈረም የቻለው አፋሕድ ከከሌ ጋር እየሰራ ነው ብሎ አፋብኃንም ይሁን አፋጎንም ይሁን የትኛውንም ኃይል ሊፈርጅ ሊያጣጥል የሚችልበት ሞራል የለውም። ከጥፋት ሁሉ የከፋ ጥፋት ማለት ከኦህዴድ ጋር መስራት ነው። ከጥፋት ሁሉ የከፋ ጥፋት ማለት ከብልጽግና ጋር አብሮ መስራት ነው። በተረፈ ኦህዴድም ብልጽግናም ተለጣፊዎቹም እና አፋሕድ፣ ኢዜማ፣ አብን ጸጉራቸውን ቢነጩም በሰሜን ኃይሎች መካከል ትብብር መፈጠሩ አይቀሬ ጉዳይ ነው። የአማራና የትግራይ ህዝብ በባህል፣ በሃይማኖት፣ በተለያዩ ነገሮች ላይ ተመሳሳይ ህዝቦች ናቸው። ይችን ሀገር በጋራ የገነቡ ህዝቦች ናቸው። ለብቻ የገነቡ ባንል እንኳን ከሌሎች ኢትዮጵያውያን ቢበልጥ እንጂ የሚያንስ አይደለም። ኢትዮጵያን በመገንባት ረገድ የነበራቸው አስተዋጽኦ ዛሬ ግን በሀገራቸው ባዳ ሆነዋል። ዛሬ በሀገራቸው ባዳ ሆነው ባህር ውስጥ ሰምጠው እያለቁ ያለበት ሁኔታ ነው ያለው። ከሀገራችን ስንሰደድ አንተ ምንድነው ብሔርህ? አማራ፣ ሂድ ይህን ያህል ብር ክፈልና ውጣ እየተባለ፣ አንተ ምንድነው ብሔርህ? ትግሬ፣ ይህን ያህል ብር ከፍለህ ውጣ እየተባለ፣ አንተ ምንድነው ብሔርህ? ኦሮሞ ብሎ ሲመልስ የታባክ ነው የምትሄደው? አገርህን ጥለህ የታባክ ነው የምትሄደው? አሁን ስልጣን ላይ ያለው ያንተ መንግስት አይደል እንዴ? በል ተመለስ እየተባለ በዚህ ሁኔታ ልንቀጥል አንችልም፣ ልንቀጥል አንችልም። ይሄንም ሙሰኛና ዘረኛ የሆነ አገዛዝ ተሸክመን ኢትዮጵያ እንደ ሀገር ስትቀልጥ እያየን በብጣቂ መሬቶች ስንጨቃጨቅ የምኖርበት አግባብ የለም። ይህም ብዬ ወደ ሁለተኛው መረጃ ሲሻገር እንግዲህ የሚሰባበሩ ድልድዮች በርክተዋል። በተለይ ደግሞ ጣናነሽ በተጓዘችባቸው አካባቢ ላይ ያሉ አሮጌ ድልድዮች አሁን ላይ ጎርፍ ሲነካቸው እንደ ሸክላ እየተሰባበሩ ይገኛሉ። እና ለዚህ ጉዳይ ምክንያቱ ምንድን ነው? ከወትሮው በተለየ መልኩ የኢትዮጵያ ድልድዮች በጎርፍ እየተወሰዱ ነው። ምክንያቱ ምንድን ነው ተብሎ ለማጣራት ሲሞከር ኦህዴዳዊ አገዛዝ ጣናነሽን ሲያስገባ፣ ኦህዴዳዊ አገዛዝ ጣናነሽን ጭኖ ሲያንዘፋዝፍ 3 ወር ሙሉ መጀመሪያ መስራት ያለበትን ጥናት ሳያጠና ነበር ወደ ተግባር የገባው። በመሆኑም የጀልባዋ ክብደትና የድልድዩ የመሸከም አቅም የሚመጣጠን አልነበረም። አብዛኞቹ ድልድዮች የመሸከም አቅማቸው ከጣናነሽ ክብደት በታች ነበረ። ስለሆነም በነዛ አሮጌ ድልድዮች ላይ ከፊት እንግዲህ ደግሞ የሚገርማችሁ ነገር እንደምታዩት በፎቶ ብረት ለበስ ታንኮች ጭምር ነበር ሲጓዙበት የነበረው። ጣናነሽን ያጀቡ በርካታ ብረት ለበስ ታንኮች ነበሩ። So እነዛ ታንኮችና ጣናነሽ ስለሄደችባቸው ነው ድልድዮቹ የፈራረሱት የሚል መረጃ ደርሶናል። ቀጣዩ ርዕሳችን የወሎ ክልልነት ጥያቄን ይመለከታል። ሰሞኑን እንደ አዲስ ይህ አጀንዳ መራገብ ጀምሯል። የወሎ የክልልነት ጥያቄና የጎንደር የክልልነት ጥያቄ እንደ ጉድ እየተቀነቀነ ያለበት ሁኔታ ነው ያለው። የሚገርመው ነገር ወሎ ላይ የክልልነት ጥያቄ እያነሱ ያሉት ደግሞ በማንነታቸው ሲመዘኑ ኦሮሞዎች ናቸው። የኦህዴድ አመራር የነበሩ በግልጽ በኦሮሞነታቸው የሚታወቁ ሰዎች ለወሎ ክልልነት ጥያቄ ታጋዮች ሆነው ተከስተዋል። ከዚህ ጋር በተያያዘ ታዲያ ሜላት ሰለሞን የተባለች እህታችን የሚገርም article ጽፋለች። እሱን አነብላችኋለሁ። በጣም የሚገርም article ነው። የወሎ ሕዝቦች ዲሞክራሲያዊ ፓርቲና የወሎ ክልልነት ጥያቄ ይላል። በሜላት ሰለሞን የተጻፈ ነው። የወሎን የክልልነት ጥያቄ ጉዳይ በአግባቡ ለመረዳት ሊመለሱ የሚገባቸው በርካታ ጥያቄዎች አሉ። የወሎ የክልልነት ጥያቄ የማን ነው? የመላው ወሎዮች ጥያቄ ነው ወይስ የጥቂት ቡድኖችና ግለሰቦች ነው? ይህን ጉዳይ በባለቤትነት የያዙት እነማን ናቸው? ዓላማቸውስ ምንድን ነው? ጉዳዩን ከኋላው ነው የሚገፉት ወይም የሚደግፉትስ እነማን ናቸው? የወሎ ክልል መሆን ከአማራነትና ከአማራ ክልል ጋር የሚኖረው አንድምታ ምንድን ነው? ትርፉና ኪሳራውስ ምን ሊሆን ይችላል? ባሰብኩት ቁጥር ሁሌም የሚደንቀኝ አንድ ነገር አለ። እነዚህ ወሎ ክልል ይሁን የሚሉ ጥቂት ወንድሞቻችን አንድም ቀን ቢሆን የሀገሪቱን በብሔር የተዋቀረ ሕገ መንግስት ስለማስቀየስ ጥያቄ ሲያነሱ አይሰሙም። ሀገሪቱ የተዋቀረችበትን የፌዴራል ስርዓት ሳይለውጡ እንዴት ወሎን ክልል ማድረግ ይቻላል ለሚል ጥያቄ መልስ የላቸውም። የአማራ ሕዝብ የብሔር ፖለቲካን ያመጣ ይመስል የጭቃ ጅራፋቸውን በአማራ ሕዝብ ላይ ከማጮኻቸው ይልቅ ሌሎች እህትና ወንድሞቻችን ስለ ብሔር ፖለቲካ ረቢነት በቂ ትምህርት ቢሰጡ ይጠቅም ነበር ባይ ነኝ። የወሎ ሕዝብ ወሎዬነት የማህበራዊ መስተጋብር ማንነት ወይም social interaction identity ውጤት የሆነ ማንነት ሲሆን የኢትዮጵያን ፖለቲካ ክልልን መሰረት ያደረገ አከላለል ደግሞ የውልደት ማንነት birth identity ሆኖ እያለ ሁለቱን በማቀላቀል ማህበረሰባችንን ማወናበድ ምን ይበጃል? ይባስ ብሎ የቦታ ስሞችን እንደ cultural identity፣ ሌላ ጊዜ ደግሞ psychological identity የሚል የዳቦ ስም እየሰጡ ከሌላው ሁሉ ብሔር በተለየ አማራ ማህበራዊ ረፍት መንሳት ለኢትዮጵያ ጥቅሙ ምንድን ነው? ክልል መሆን የሚያስገኘው ጥቅም የሚዘረዝሩ ወንድሞቻችን በኢትዮጵያ ፖለቲካ ሰማይ ስር ወሎ ክልል ሊሆን የሚችለው የኢትዮጵያ ፖለቲካ ወለጋን፣ ባሌንና አርሲን ክልል የማድረግ የፖለቲካ አመለካከት ለውጥ ከመጣ ብቻ መሆኑን መገንዘብ ይኖርባቸዋል። ይሄ ደግሞ በኦሮሞ ወንድሞቻችን ዘንድ ፈገግ የሚያሰኝ የፍልፍሉ ቀልድ አይነት ነው። ኦሮሚያ ክልል ባልፈረሰበት ሁኔታ አማራ ክልልን እበትናለሁ ማለት ደግሞ ለእኛ ለአማሮች ከክበበው ገዳ ቀልድ ተነጥሎ የሚታይ አይሆንም። እየመረረህም ቢሆን ልትውጠው የሚገባው አንድ እንደ ፀሐይ የሚያበራ እውነት 99.6% ወሎዬ በ birth identity አማራ መሆኑን ነው። ማንም የፈለገ ሰው የኢትዮጵያን Central Statistics Agency ጽሕፈት ቤትን መረጃ አሁን ሄዶ ማየት ይችላል። የወሎ ሕዝብ በ1994 እና 2007 በተደረገው የሕዝብና ቤቶች ቆጠራ ውጤት መሰረት የሰሜን ወሎ ሕዝብ 99.61%፣ ሰምታችኋል አይደል? 99.61% ማነ ሲባል አማራ ነኝ ነው ያለው። ሰሜን ወሎ ላይ all other ethnic groups 0.39% ነው። ደቡብ ወሎንም ብንመለከት ከደቡብ ወሎ ህዝብ 97.68% የሚሆነው ራሱ በሰጠው ቃል መሰረት አማራ ነው። ኦሮሞ 1.78% እና all other ethnic groups 0.54% ነው። ወንድሜ፣ ፈረንጆቹ "Numbers don't lie" ይላሉ። በመላው ወሎ የአማራ ህዝብ ቁጥር 99 ፐርሰንቱን ይሸፍናል። ይህ ለሰማይ ለምድር የገዘፈ ቁጥር ድርሻና ሽፋን ግን በበቂና በተገቢው ልክ ወደ ፖለቲካዊ የሚና የበላይነት role majority ሊመነዘር አልቻለም። ይህ በመሆኑ በቁጥር ከ0.1% በታች ሆነው ህዳጣን ክልል ልሁን የሚልበት ድፍረትና መድረክ እንዴት አገኘ? እነዚሁ ከቁጥራቸውና ከግዝፈታቸው በላይ አብዝተው ስለጮሁ ውቅያኖሱ የነሱ የመሰላቸው እንቁራሪት ወገኖቻችን ጥግ ለማስያዝ የቁጥር የበላይነቱን ወደ ሚና የበላይነት በፍጥነት መመንዘር ይገባናል። ጀርመናዊው ዲትሪህ ቦንሆፈር "Stupid people are more dangerous than evil ones" የሚል ግሩም አባባል አለው። ወደ አማርኛ ሲመለስ ደንቆሮ ሰዎች ከክፉ ሰዎች ይበልጥ አደገኞች ናቸው የሚል ትርጉም ይሰጣል። ክፉ ሰዎች ወደፊት ሲመጡ በመሰሪነታቸው ብዙዎችን ይጎዳሉ። ነገር ግን ክፉ ቢሆንም ድንቁርና ከሌለባቸው የሚያደርጉትን ስለሚያውቁ ከደንቆሮዎች በተሻለ ይጠነቀቃሉ። ለቃላት አጠቃቀሜ ይቅርታ ይደረግልኝና ወሎ ክልል ይሁን የሚሉ ወንድሞቻችን የሚያነሷቸው የመከራከሪያ ነጥቦች በብዛት ከክፋት ይልቅ ወደ ድንቁርና ያደሉ ናቸው። ይህንን አንድ ሁለት ምሳሌ አንስተን እንየው። ወሎ ክልል ይሁንልን እያሉ ያሉ ወንድሞቻችን የጊቤ ማዶ አይዞባዮቻቸውን ለማስደሰት ከሚያነሷቸው የመሟገቻ ነጥቦች አንዱ ወሎ ውስጥ የአካባቢ ስያሜዎች ኦሮምኛና አማርኛ የተቀላቀለባቸው ናቸው። ስለዚህ ወሎ አማራ ብቻ ሳይሆን ኦሮሞም ነው። ይህ እኛን ከሌላው የአማራ ክልል ሕዝብ ልዩ ያደርገናል የሚል ነው። መቼስ ከዚህ በላይ ውሃ ውሃ የሚል መከራከሪያ ያለ አይመስለኝም። በዚህ በሰለጠነ ዘመን የቦታ ስሞችን አንዴ cultural identity፣ ሌላ ጊዜ ደግሞ psychological identity እያደረጉ ከማቅረብ በላይ ምን ድንቁርና አለ? ወሎ ላይ ወረኢሉ፣ ወረባቦ፣ ቃሉ የሚባሉ የአካባቢ ስሞች እንደምን የማንነት መገለጫ ሊሆኑ ቻሉ? አደርቃይ ወይም ደግሞ ማይጠብሪ የሚኖር ጎንደሬ የአካባቢው ስም ትግረኛ ስለሆነ ትግሬ ሊሆን ነው ማለት ነው። አሊያም ባሶ ሊበን፣ ሜጫ ወይ ደግሞ ይልማና ደንሳ የሚኖር ጎጃሜ የአካባቢው መጠሪያ ኦሮምኛ ስለሆነ ህዝቡም ኦሮሞ ነው ማለት ነው። በዚህ ሂሳብ አሰበ ተፈሪ የሚኖር የሐረር ሰው፣ መሃል ሜዳ የሚኖር ኦሮሞ፣ ሀገረ ሰላም የሚኖር የተንቤን ትግሬ አካባቢዎቹ መጠሪያዎች አማርኛ ስለሆኑ አማራ ሊሆን ነው ማለት ነው። እማማ ከዲጃ እንዲህ ያለም የለ ይላሉ። እንዲህ ያለ የናዝሬትና የደብረ ዘይት ከተማ ነዋሪም እስራኤላዊ የሚያደርግ መከራከሪያ የሚያነሳው ወሎ ክልል ይሁንልኝ ባይ ቡድን በእኔ እይታ ዋና ችግሩ እዚህ ግባ የሚባል በ grassroot ደረጃ ሊያደራጀውም ይሁን mobilize ሊያደርገው የሚችለው ህዝባዊ መሰረት የሌለው መሆኑ ነው። የሚያንቀሳቅሰው ህዝብና ማህበራዊ መሰረት የሌለው በመሆኑ በተለይም በከሚሴና በባቲ የኦሮምኛ ተናጋሪ ወንድምና እህቶቻችን በመታከክ ህዝባዊ ለመምሰል ይጥራል። 200,000 የማይሞላ የኦሮሞ ማህበረሰብ በ15 ሚሊዮን ወሎዬ ፊት ምንድን ነው? ከዚህ ጎን ለጎንም ሰውን በቋንቋና በብሔሩ የተነሳ ማግለልና ማጥቃት መገለጫ ያልሆነውን ደጉና ጨዋ የወሎ አማራ ከዘመናት በፊት ከነቋንቋቸው ወዶና ፈቅዶ እስካሁን አብረውት እንዲኖሩ ማድረጉ ሊያስመሰግነው ሲገባ እንዴት መጠቂያው ሊሆኑ ይችላሉ? ሌሎች ባደራጁትና ባዋቀሩት ልዩ ዞን ላይ በፓራሹት ከላይ ወርዶ በአናት ላይ የመቀመጥ የልዩ ዞን ባለቤትና የአደረጃጀቱ skeleton እሱ እንደሆነ አድርጎ አይኑን በጨው አጥቦ መዋሸትስ ልክ ነው ወይ? 200,000 ይዞስ ከ15 ሚሊዮን በላይ የሆነን የወሎ አማራ ልጠቅለል ማለት አሻሮ ይዞ ወደ ቆሎ መጠጋት፣ በሂደት አሻሮውን ለባለ ቆሎ አስታቅፎ ቆሎውን መቀማት አይሆንም ወይ እያለ ይቀጥላል። እና እህታችን ሜላት ሰለሞን የጻፈችው article በጣም ረዥም በመሆኑ የተነሳ ግማሹን ያነበብኩት።
ብዙም ማብራሪያ የሚያስፈልገው አይደለም። ኦህዴድ የወሎን ክልልነት ጥያቄ እያቀነቀነ ያለው የኦሮሞን ሕዝብ ጥያቄ ይዞ ነው፣ የወሎን የኦሮሞ ጥያቄ ይዞ ነው ብለን ብናስብ እንኳ በቁጥር ሲመዘን ግን አንድ ቦታ ላይ 0.39 ነው፣ አንድ ቦታ ላይ ደቡብ ወሎ ላይ 1.78% ነው፣ 2% ያልሞላ ማለት ነው። እንዲያም ሆኖ ግን በጀት መድቦ ቢሮ ከፍቶ ብአዴን ቢሮ ከፍቶላቸዋል። የወሎ ዲሞክራሲያዊ ፓርቲ ነኝ እያለ ራሱን የሚጠራው አካል ወሎ ላይ ቢሮ ከፍቶ እየተንቀሳቀሰ ይገኛል። ይሁንና በጀት ከማባከን ባለፈ አማራ የሆነውን ሕዝብ ማንነቱን ቀይረህ ኦሮሞ ልታደርገው አትችልም እላለሁ። ታችን ሜላት ሰለሞንም ለጻፈችው article ያለኝም ምስጋና እገልጻለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬውን ዝግጅት ቋጫለሁ። አመሰግናለሁ።